ገጾች፣ በዓለም አቀፍ መገናኛ ብዙኃን እንዲሁም በሀገር ውስጥ ትኩረትን የሳቡ አበይት ጉዳዮች ምን ምን ናቸው የሚሉትን ሊያስቃኘን የዕለቱ የኦንላይን ተረኛ ኤዲተራችን ሰይድ አለሙ እዚህ ስቱዲዮ ነው። ጤና ይስጥልን ሰይድ።
ጤና ይስጥልን፣ እንደምን አረፈዳችሁ።
ይመስገናለን። እስኪ አበይት በማህበራዊ ትስስር ገጽም በዓለም አቀፍ መገናኛ ብዙኃን በሀገር ውስጥም እንደው ሲዘዋወሩ የነበሩ ቀልብን የሳቡ ጉዳዮች ምን ምን ነበሩ?
እስቲ ከእናንተ ልጀምር። ምን የሳባችሁ ይመስለኛል? ከእናንተ አለባበስ ብጀምር፣ ያው እንግዶች ይመጣሉ። 35ኛው የአፍሪካ መሪዎች ጉባኤ ያው እንደሚታወቀው በዚህ ሳምንት ነው የሚካሄደው። እሱን ተከትሎ እንግዲህ የበርካቶች መነጋገሪያ የሆነው የአጠቃላይ ሀገራዊ ጉዳዩም ትኩረቱ እሱን የተመለከተ ነው። የእናንተም አለባበስ አፍሪካውያንን የሚያንጸባርቅ ነው። ኢትዮጵያና አፍሪካን የሚወክል ከመሆኑ ጋር ተያይዞ አዲስ አበባ መስተንግዷ እንዴት ነው ብለን ስናይ በምሽት ጭምር ደምቃ እየታየች ያለበትን ሂደት በስፋት እያየን ነው። በተለይ መገለጫዎቹ የሆኑት በቅርብ ጊዜ ብቅ ብቅ እያሉ ያሉት በእኛ ጎረቤት የሆኑት የ financial district በመባል የሚታወቁት የንግድ ባንክን ጨምሮ በተለያዩ በተለይ በምሽት ምን ይመስላል የሚለው ድባብ ማህበራዊ ትስስር ገጽ ላይ እንደዚሁ ተለቆ ነበርና ልዩ ጸዳልና ውበት የተጎናጸፉበትን ሁኔታ አይተናል። ይህ እንግዲህ የሚያሳየው ከተማዋ ሰላማዊ መሆኗን ከዚህ በፊት እንደሚባለው ሳይሆን አሁን ለደረሰችበትም ትልቅ ጸጋ በውስጡ ያለውን ብርሃን ወይም ፈገግታ ለአፍሪካውያን ቤት መሆኗም ጭምር ቀንም ብቻ ሳይሆን ሌሊቱም ጭምር የነሱ ቤት መሆኑን የሚያሳይ ደምቆ የሚያሳይ ምሽቱን መሆኑን እንዲህ ህንፃዎች አጊጠው ነበርና ማህበራዊ ትስስር ገጽ ላይ በስፋት እንደነዚህ የኢትዮጵያን ሰንደቅ ዓላማ ጭምር የያዙ የተለያዩ ሀገራት
የተለያዩ የአፍሪካ ሀገራትም ሰንደቅ ዓላማዎች በህንፃዎቹ ላይ ይታያሉ።
በተለያየ መልኩ እየቀያየሩ ሲታዩ ነበርና ይሄ እንግዲህ ከተማዋ የአፍሪካ መዲና ናት። የአፍሪካ መዲናነቷን በሚመጥን መልኩ ደግሞ እንግዶቿን መቀበል መቻል አለባት።
መብራቱ ብቻ ሳይሆን ሰይድ፣ ከተማችን አይተህ ከሆነ ዞር ዞር ብለህ በአፍሪካ የቀድሞ መሪዎች፣ አሁን ያሉ መሪዎችም ሰንደቅ ዓላማዎችም በ picture ም ከተማዋን አሸብርቀዋታል እና ይሄ በራሱ አንድ ደስ የሚል ገጽታ ነው።
እውነት ነው። ንጽህናን ከመጠበቅ አንጻር እንደገና አፍሪካውያን ኢትዮጵያ የአፍሪካ ቀንዲል ነኝ ስትል ራሷ ቀዳሚነቱን ማሳየት አለባት። የአፍሪካዊነት እሴቷን ወደ ራሷ ማላበስ አለባት። እንግዳ ተቀባይነቱ የምንበለው የአፍሪካውያን ታሪክ የሰሩ የአፍሪካውያን መሪዎች ጭምር የራሷ ታሪክ አድርጋ መውሰድ መቻልም ጭምር አለባት እና ለጸረ ቅኝ አገዛዝ የአፍሪካ ትግል ኢትዮጵያ የከፈለችው መስዋዕትነት፣ ለአፍሪካ አንድነት ድርጅት መስረታ ኢትዮጵያ የከፈለችው ውለታ እስከ አሁን ድረስ የህብረቱ መቀመጫ እንድትሆን ከማድረግም ባሻገር በዓለም ደረጃም ራሱ የነፃነት ተምሳሌትና ቀንድል እንድትሆን ያደረጋት አንዱ ድርጊቷ ከመሆኑ ጋር ተያይዞ ነው እና እንግዲህ መገለጫዎቹን በተለያየ መልኩ ያሉ ነው። እንግዲህ ከትናንት ወዲያ ጀምሮ ትናንትናም ዛሬም ጭምር የተለያዩ አፍሪካ የውጭ ጉዳይ ሚኒስትሮች ቀድሞ የስራ አስፈጻሚዎች ስብሰባ ስለሚካሄድ ቀደም ብለው እየገቡ ነው ያሉት።
አሁንም ሚኒስትሮች እየገቡ ነበረ ዛሬ።
እየገቡ ነው። መሪዎቹ እንግዲህ አርብ ከነገ አመሻሽና አርብ ላይ ነው ይገባሉ ተብሎ የሚጠበቀው። ይሄ እንግዲህ መልካም አጋጣሚ ነው። ኢትዮጵያ አሁን የደረሰችበትን ከአዲስ ምዕራፍ ከጦርነት ምዕራፍ ወደ ሰላማዊ ምዕራፍ ወደ አህጉራዊ ተምሳሌትነት የተመለሰችበት አንዱ ማሳያ መሆኑ የሚያመላክትም event ነው የሚያል።
ይበልጥ እንደውም ይሄ ጉባኤ እዚህ መካሄዱን ትንሽ ለማሰናከል የሞከሩ ነበሩና ኢትዮጵያ በምን አይነት ሁኔታ ውስጥ እንዳለች፣ አዲስ አበባ አሁን ያለችበት ነባራዊ ተጨባጭ ሁኔታ ምን እንደሚመስልም በትክክል የሚያሳይ ነው። ሰላማዊ ባልሆነ ከተማ ውስጥ ብርሃን ሊኖር ፈጽሞ አይችልም እና ብዙ አንድምታና ብዙ መልእክቶችን የያዘ ነው። እንዲሁም ለእንግዶቻችን ያለንን አክብሮት፣ እኛም ኢትዮጵያውያንን አፍሪካውያን መሆናችንን፣ ለአፍሪካ ህብረት መመስረትም ለአፍሪካውያን ህብረትም የምንሰጠውን ዋጋ፣ የነሱን የሚወዷቸውን የተለያዩ የአባል ሀገራቱ መገለጫዎች የሆኑ ቀለማትን፣ የአባል ሀገራቱ መሪዎች የነበሩ እንዲሁም በአርአያነት የሚወሱ ሰዎችን የሚዘክሩ የተለያዩ ፖስተሮችን ጭምር፣ እንዲሁም የአፍሪካ ጎዳናዎችም አዲስ አበባ ላይ በአፍሪካውያን የተሰየሙ የተለያዩ ጎዳናዎች አሉ። እነሱን ጭምር የማስዋብ ስራ ተሰርቷል እና ያው first impression is last impression ይባላል። ለመጀመሪያ ጊዜ የሚመጡም ይኖራሉ ወደ አህጉሪቱ፣ ወደ አዲስ አበባ።
እውነት
ስለዚህ ወደ አዲስ አበባ የሚመጡ ሰዎች መጀመሪያ የሚያዩት ነገር መልካም ከሆነ ቀደም ብሎ አይምሯቸው ላይ የተሳለውም ነገር ሀሰት መሆኑ ይበልጥ የሚያሳያቸው ይሆናል።
ወጣም ብሎ በምሽት እውነት ነው። እንግዲህ ከገቡ በኋላ አንድ እንግዳ ሆኖ ሲመጣ ሰው መቼም ሲዞር ዞር ብዬ ምን ይመስላል ከተማውን፣ ሙዱን፣ አውዱን ልመልከት የሚል ሀሳብ ማንሳቱ ስለማይቀር ከዚ አንጻር እንግዲህ የሚቃኝ እንዲህ አይነቱን ሲያይ ይሄ አዎንታዊ አበርክቶ ይኖረዋል ተብሎ ነው የሚጠበቀው። እንግዲህ እንግዶቻችን ይህም ብቻ አይደለም። በነገራችን ላይ አዲስ አበባ ከገቡ በኋላ ወደ ተለያዩ አካባቢዎች ጎራ እንበል ቢሉ እንግዲህ አሁን እንደ በፊቱ በየዓመቱ ይካሄድ የነበረው በኮሮና ምክንያት ሳይካሄድ በአካል ያልነበረው ጉባኤ አሁን ላይ የአንድነት ፓርክን፣ የእንጦጦ ፓርክን፣ የሸገር ፓርክን ይዞ ጠብቋል። በርካታ የሚታዩ ባህል፣ ወግ፣ ቅርስ የኢትዮጵያውያንን የሚያሳዩ እይታዎች፣ መስህቦች ሁሉ ከመኖሩ ጋር ተያይዞ ተዳምሮ ለአፍሪካ መደናነቷ ይሄ አሁን ያለው የአቀባበሉ ከዛ ጋር ተደማምሮ የተሻለ ነገር እንደሚፈጥር፣ ለቱሪዝም ኢንዱስትሪውም ሌላ ሀብት ለኢትዮጵያ ማበርከቷን ከፍ የሚያደርግ ከመሆኑ ጋር ተያይዞ ይሄ እንግዲህ መልካም ነገር ነው ብለን ነው የምናስበው። ከዚሁ ጋር በተያያዘ እንግዲህ ወደ ሁለተኛው ጉዳይ ነው የምናልፈው። አሁን የስራ ላይ ያለው የአፍሪካ ህብረት ሰንደቅ ዓላማ ያው እንደሚታወቀው እንግዲህ በብርሃን የተሞላ በአረንጓዴ መደብ ላይ ያረፈ እንትን ነው፣ ሰንደቅ ዓላማ ነው። ይሄ መሰረቱ ኢትዮጵያዊ ነው። እንግዲህ የሀሳቡም ጠንሳሽ ለውድድር ቀርቦ አፍሪካ ህብረት ወደ አፍሪካ ህብረትነት ከመሸጋገሩ በፊት ከ1963 ከተመሰረተበት እስከ 2002 ድረስ ያው ሰንደቅ ዓላማ አልነበረውም። የነበረውን ሰንደቅ ዓላማ እንደገና አሻሽሎ ወደ ስራ ለማስገባት ባደረገው ጥረት ለአፍሪካ ለአህጉሪቱ ጠበብቶች ጥሪ አቅርበው ነበረ። እንግዲህ በዛ ውድድር ኢትዮጵያዊ ነው መጨረሻ ላይ አሸንፎ ይህን ሰንደቅ ዓላማ የሰራውና ብዙዎች ምናልባት አያውቁትም። ከዚህ አበርክቶ ጀርባ የህብረቱ መቀመጫ ላይ ለሆነ ሰንደቅ ዓላማ ኢትዮጵያውያን አሻራቸው አለበት የሚለውን እንደዚሁ እግረ መንገድ አብረን ብናነሳው መልካም ነው የሚል ነው። የአዲስ አቦጃ ይሰኛል። አሜሪካ የሚኖር ትውልደ ኢትዮጵያዊ ነው።
ትውልደ ኢትዮጵያ
ከ100 ተወዳዳሪዎች ከ19 ሀገራት ተካፋዮች አሸንፎ ሀሳቡ አሸናፊነት አግኝቶ የተመረጠ ሰንደቅ ዓላማ ነው። እንግዲህ 2010 ነው ይሄ የሰንደቅ ዓላማ ወደ ስራ የገባው የህብረቱ ሰንደቅ ዓላማ። እንደውም አሁን በእኛ ሀገር ደረጃ በፌዴራል ተቋማት ጭምር ከኢትዮጵያ ሰንደቅ ዓላማ ከፌዴራሉ ሰንደቅ ዓላማ በተጨማሪ አብሮ እንዲቀመጥ እንዲሰቀል ያው የሚል አዋጅ ወጥቷል። ራሱ ይሄ ምንድን ነው? ኢትዮጵያ አፍሪካ መቀመጫ ከመሆኗ ጋር ተያይዞ የአፍሪካ ፓን አፍሪካኒዝም ጽንሰ ሀሳብ ከማቀንቀኗ ጋር በተያያዘ ራሷ ቀዳሚ መሆን አለባት በሚል ህሳቤም ጭምር ነው። የአዲስ አቦጃ እንግዲህ አሻራ አረንጓዴው ሙሉን የአፍሪካን መጻኢ ዕድል የሚያሳይ፣ እንደዚህ የምናያቸው ፀሐያማ ብርሃን ያላቸው ፍንጣቂዎች ደግሞ የ55ቱን ሀገራት የሚወክሉ 55 ጨረሮች ናቸው በነገራችን ላይ እና አፍሪካውያንን የሚወክሉ ሀሳቦች ነው የሚንጸባረቁ። አፍሪካ ያላትን ተስፋ አሁን ምናልባትም ካለችበት የእጅ አዙር የእርስ በርስ ግጭት መውጣት ብትችል፣ ኢኮኖሚዋ አሁን ያለበትን resource መጠቀም ቢችል ብሩህ ተስፋ ሊኖራት እንደሚችል፣ እምቅ ያልተነካ ወጣት ኃይል የስራ ፈጣሪ ኃይል ያላትም ከመሆኑ ጋር ተያይዞ ምናልባትም ለአፍሪካ አዲስ መጻኢ ዕድል ወደፊት እንደሚኖራት የሚያሳይ ነውና ይሄም አንዱ መገለጫ ነው። የኢትዮጵያን አሻራ ከመሆኑ ጋር ተያይዞ የአዲስ አሻራ አብሮ ሊነሳ ሊዘከር የሚችል መሆኑን የሚያሳይ ነው። እሱ የግራፊክስ ጠበብት ነው። ከ100 መሰል ጠበብቶች አሸናፊ ሆኖ ሀሳቡ ገዢ ሆኖ የአፍሪካን አሻራ እዚህ ላይ ያኖረው ማለት ነው። ሶስተኛው ጉዳያችን ወደ አማራ ክልል አገው ነው የሚወስደን። እንደምናውቀው ሰሞኑን የአገው ፈረሰኞች በዓል በሚል ለ82ኛ ጊዜ እየተከበረ ያለ በዓል አለ። ደምቆ ለየት ባለ ትርኢቶች ነው እንግዲህ የክልሉ ከፍተኛ ባለስልጣን የመንግስት ባለስልጣናት በተገኙበት ጭምር ሲከበር የነበረው። በተለይ ይሄ የአገው ፈረሰኞች ማህበር ከ59 ሺህ በላይ አባላት እንዳሉትና ይሄ በየዓመቱ የሚከበር በተለይ ከአድዋ ድል በዓል ጋር በተያያዘ ያለውን አሻራ ለማሳየት፣ አባቶች የከፈሉትን መስዋዕትነት ለማሳየት፣ ለአገው ማህበረሰብ ፈረስ ደግሞ ከምንም በላይ የአንድ አካሉ መገለጫ ነው። የኢኮኖሚ ሁለንተናዊ እንቅስቃሴ፣ ማህበራዊ ወጉ ማንጸባረቂያ ጋር።
እርሻም ጭምር ወደዛ አካባቢ ለማየት ሄጄ እንደሞከርኩት እርሻም ጭምር በፈረስ ሲታረስ እናያለን። መጓጓዣም ነው፣ የእቃም የሰውም መጓጓዣም ነውና ጥብቅ ቁርኝት ነው ያለው።
አዎ እንግዲህ በዚህ በዓል ላይ ይቺ ምስሉ ላይ የምናያት ልጅ በጣም መነጋገሪያ ነበረች እና ማህበራዊ ሚዲያው ላይ እግረ መንገድ በዓሉን ለማስተሳሰር ፈልገን ነው እና የአገው ተወላጅ ልጃገረድ ነች። በጣም በርካቶች ማናት የሚለውን ብዙ እንትን አላለም። እኛም የጠራ መረጃ አላገኘንም። ግን ከበዓሉ ጋር ተያይዞ አለባበሷና አጠቃላይ የበዓሉ ድምቀትም ስለነበረች የበርካቶች መወያያ ነበረች። የውበት መለኪያ ሲሉ በርካታ ቆንጅን
አዎ፣ ቁንጅናዋንም በጣም ብዙ ሰዎች አስተያየት ነበር። እንደምትታየው በጣም ውብ የሆነች ልጅ ነች።
አገር በቀል ሜካፕ ያልነካካው ውበት በሚልም ጭምር ሲያሞግሱ ስለነበረ የአገው ፈረሰኞች በዓል ድምቀት አንዱ አካል ሆና ማህበራዊ
በጣም።
በበዓሉ ላይ አንደኛው ነገር ተውቦ መገኘት ነውና ይበልጥ ትኩረትን እንድትስብ አስችሏታል።
ሚዲያም ላይ እውነት ነው። ወደ ገጠሩ ማህበረሰብ ስንገባ እንዲህ ያልተነኩ ቱባ ባህሎች የሚንጸባረቁበት፣ እንዲህ ዓመታዊ ክብረ በዓሎች ሲኖሩ በተለያየ መልኩ የአንድ ማህበረሰብ ወግና ባህል የሚንጸባረቅበት ነው። እና ባህሉ ላይ ለምሳሌ አለባበስ አንዱ የጃኖ አለባበስ ተብሎ የሚታወቀው እዛ ላይ የፈረስ እንደዚሁም የተነፋነፍ ምናምን የምንለው ባህላዊ አለባበሶች ጭምር አባቶች የሚያሳዩበት የስፖርታዊ እንቅስቃሴዎች ነው። በነገራችን ላይም ጭምር ሴቶችም ጭምር የሚሳተፉበት በጣም ውብና ማራኪ በርካታ እንግዶችን የሚስብ እንደውም የቱሪስት መስህብ ሆኖ ማገልገል የጀመረ መሆኑን የሚያሳይ ነው። እንግዲህ የአገው ማህበረሰብ እንጅባራ ላይ በየዓመቱ በዚህ ሳምንት ላይ ማለት ነው ደምቆ የሚታይበት ከመሆኑ ጋር አንስቶ ደግሰው በልተው።
አዎ፣ እንደምናየው አሁን screen ኑ ላይ ስናየው እንደነበረ ባህላዊ ምግቦች፣ አገው ላይ የሚገኙ ባህላዊ ምግቦች በየዓመቱ በልዩ ሁኔታ እየቀረቡበት እናያለን። እንደዚሁ እችን የመሰለች ውብ በርካታ ልጆችም የሚገኙበት ነው። የአገው የፈረሰኞች ማህበር የፈረስ ውድድር ቀደም ሲል አንተ እንዳልከው የቱሪስት መስህብ ሆኖ እያገለገለ ያለ ደግሞ በደንብ ሊሰራበት የሚገባ፣ ልክ እንደ ጥምቀትና እንደ መስቀል ሁሉ በዩኔስኮ ራሱ መመዝገብ የሚችል ትልቅ ትርኢት ነው ብዬ አስባለሁ እኔ።
በነገራችን ላይ በሌሎች የዓለም ሀገራት ላይ አንዱ የተለያዩ ሰዎች ልዩ ተሰጥኦ ልዩ ነገር ያላቸውን ሰዎች አንዳንድ አጋጣሚዎችን አይተው እነዛን ሰዎች ለሆነ ሙያ የሚያበቁበት አጋጣሚ አለ። ለምሳሌ ይችን ልጅ ብናያት ምናልባት በሌላው ዓለም ሞዴል ሆና ወደ modeling ኡ ዘርፍ ባህልን፣ ሀገርን የምታስተዋውቅበትን እድል ሊፈጠርላት ይችላል። አስገራሚ የሆኑ ፈረሰኞች አሉ። ባለፈው ዓመት እናስታውሰዋለን። አንድ አይነ ስውር ፈረሰኛን እናስታውስ ነበር።
ልክ ነው።
ለዓለማችን ድንቅ ነው እንዲህ አይነት ሁኔታዎችና ይበልጥ ትኩረት ተሰጥቶ ቢሰራባቸው ለባህላዊ ስፖርታዊ ውድድሮች አንደኛው ሰዎችን የምናፈራበት አማራጭ ሊሆን ይችላል። እንግዲህ ፈረስ ውድድር በሌሎች ሀገራት ላይ ትልቅ ስፖርታዊ
ስፖርታዊ ውድድር።
ስፖርት ነው።
ትልቅ ስፖርት ነው። በርካታ ወዳጆችም ያሉት ነው እና እንዲህ አይነቱን ጉዳዮች ይበልጥ ትኩረት ሰጥቶ
አዎ፣ እኛም እኮ አሁን ስለ አድዋ ስለ ነጻነት ስንዘክር ስናወሳ አንዱ የፈረስ አስተዋጽኦ ቀላል አልነበረም።
ግን በነገራችን ላይ መጋለብ ትችል ይሆን?
እንሞክራለን፣ እሞክራለሁ።
ብዙዎቻችን ታሪኮቻችንን ወይንም ደግሞ የነበሩንን ነገሮች ከማወቅ ባለፈ ስንገለገልባቸው አንስተዋልም። ወደ ዘመናዊውም ነገር እያጠቃን እየረሳናቸውም እንሄዳለን እና አንዳንድ ጊዜ እኮ hiking ብለው የሆነ tour አዘጋጅተው ፈረንጆች መጥተው ነገሮችን ይለማመዷቸዋል፣ ይሞክሯቸዋል።
አዎ፣ አሁን አሉ። ለምሳሌ እንጦጦ ላይ አሁን ለሚሄድ ሰው እንጦጦ ፓርክ ላይ አብሮ ፈረሶች የጉብኝት አካል ሆነው ነው ያሉት። ይሄ እንግዲህ አብዛኛው በኦሮሞ ማህበረሰብ ውስጥ በተለይ ሰሜን ሸዋ አካባቢና በተለያዩ አካባቢዎች ላይ በስፋት አብሮ የፈረስ የባህላዊ አካል አንዱ አካል መገለጫ ሆኖ ይታያል። እንደዚህ አሁን አገው በተለያዩ አካባቢ ፈረስ ለእኛ ማህበረሰብ በጣም ሁለመናዊ እንትን ነውና ከጥንት ጀምሮ
ከጥንት ጀምሮ እኮ ነው። ከጥንት ከነገስታት ከንጉሳውያን ቤተሰብ ጀምሮ በፈረስ በርካታ ነገሮችን ሲያደርጉ ልዩ ስም ያላቸውም አሉ።
አዎ ልዩ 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 ስም ሁሉ እያወጡ አብረው የሚንከባከቡበትና ዞሮ ዞሮ እንዲህ አይነት በዓሎች ቱባ
አዎ፣
በተለያዩ ድሎችም ውስጥ እኮ ይነሳሉ።
ባህሎችን
ካሳ ታጠቅ ብሎ ፈረስ ካሳ ብሎ ስም ይባላል አይደል?
አርብ አርብ ይሸበራል ኢየሩሳሌም።
ስለ ኢትዮጵያ በምታወሳቸው አስደናቂ ገድሎቿና ድሎቿ ውስጥ እነዚህ የፈረሶች ሚና ቀላል የምንለው አይደለም።
የፈረስ ሚና ከፍተኛ ነው።
እንግዲህ ፈረስ ሁለንተናዊ ነው። የፈረስ የኢትዮጵያውያን አንዱ የህይወት አካል መሆኑን ማሳያ፣ የቱባ ባህል መገለጫ፣ ሁለንተናዊ አገልግሎት የሚሰጥም የእንስሳ ከመሆኑ ጋር ተያይዞ መካከለኛው ምስራቅ ላይ ምዕራባውያንም ላይ አካባቢ የቅንጦት ስፖርት አንዱ እንደ ጎልፍ የሚመለከቱት ስፖርት ነው። በነገራችን ላይ ልዩ አለባበስ ተለብሶ ነው። እኛ ጋር ግን ባህላዊ እሴቱን በጠበቀ ሁኔታ የኮርቻ የምንለው አሁን ወደ ምዕራቡ ብዙ አናይም አይደለ? የኮርቻ ልጓም የምንለው ዘመናዊ እንትን እርካብ ሚንበር የምንላቸው በሙሉ ስያሜዎቹ ራሱ ከፈረስ ጋር።
አንተማ በደንብ ሳትሞክር አትቀርም።
አዎ፣ ፈረስ ቀደም ሲል እንደገለጽን እኮ ለጦርነት አገልግሎት ስንጠቀምበት የምናለብሰው የራሱ የሆነ አለባበስ አለ። ፈረሶች ራሱ የሚለብሱት ማለት ነው። ሰርግ ስትሄድ ፈረስን የምታለብሰው ልብስ አለ፣ የተለየ ልብስ ታለብሰዋለህ። ለሀዘን ጊዜም ደግሞ ለቅሶ ላይ ፈረስን ትጠቀማለህ። ያንንም ስትጠቀም የምታደርጋቸው ልብስና ቀደም ሲል አሁን ሰይድ ሲገልጻቸው የነበሩ ፈረስ ላይ የሚደረጉ ነገሮች እንደየ አውዱ ይለያያሉ። እና አሁን ደግሞ እዚህ ላይ ያገው ፈረሰኞች ማህበር ላይ ያየነው ደግሞ ባህላዊ ትርኢት ነው። ትርኢቱን ማድመቅ በሚችል መልኩ እያንዳንዱ ሰው ፈረሱን አስጊጦ ወደ መወዳደሪያው ሜዳ ይገባል እና ላይንም ማራኪ ነው። በጣም የሚያዝናና ትርኢት ነው።
አዎ እሺ፣ በዚሁ ወደ ጎረቤታችን ኬንያ ምን ይወስደናል? ሌላኛው ጉዳያችን ኬንያ እንግዲህ አየር መንገዶች የራሳቸው የ business model ይከተላሉ እና የኢትዮጵያ
ከምድራዊ መጓጓዣው ከባህላዊ መጓጓዣው
እውነት ልክ ቀጥታ ወደዛ የኢትዮጵያ አየር መንገድ ኮሮና በነበረበት ሰዓት ሰው ማጓጓዝ gap ሲልበት ፈጠራ ታክሎበት የማይደርስበት ቦታ አልነበረም።
ሁሉም እንዳይቀር።
የጭነት አገልግሎት አድርጎ የኬንያ አየር መንገድ በራሱ ለምሳሌ እንስሳትን ያጓጉዝ ነበረ ከሞሪታኒያ ዝንጀሮዎችን ወደ አሜሪካ። አሁን ግን አላጓጉዝም ብሏል። ማለት አላጓጉዝም ያለበት business model ኡን አጥፎ ሳይሆን አሜሪካ ከደረሰ በኋላ ዝንጀሮዎቹ ወደሚፈለጉበት ቦታ ለመውሰድ በሚደረግ ጥረት መኪና አደጋ ገጥሞ መጉላላት ይገጥማቸዋል። የእንስሳት መብት ተቆርቋሪዎች ዑታቸውን ያቀልጡታል። እንዴት ይሄን ያህል ሰዓት ይጉላላሉ ዝንጀሮችና ምናምን በሚል ተቃውሞ ስለደረሰበት አይ በቃኝ ስሜን የሚያበላሽ ነው እና ከአሁን ወር በኋላ ማጓጓዜን አቆማለሁ የሚል ሀሳብ አቅርቧል። እንደውም አንዳንዶች ሊጣራ ይገባል በሚል ብሎታል። አሁን ከዚህ ጀርባ ያለውን ነገር ነው እኛ ስለ ዝንጀሮችና የሚቆረቆሩ ማህበረሰቦች በመላው ዓለም አሉ። እንደ አፍሪካ አሉ ሀገራት፣ እንደ ኢትዮጵያ ባሉ ሀገራት የሰው ልጆች በሚያደርጉት ህይወት ውስጥ አንዱ ከእንስሳት በላይ ማለት ማሰብ ይችላል ተብሎ የሚታሰበው ሰው ነው። እንስሳትን መብት ቢኖረውም እንኳን ቅሉ እንስሳት ሰዎች ግን ሲታረዱ ሲገደሉ የእነሱ እጅ እዛ ውስጥ እያለበት እንኳን በእንዲህ አይነት ነገር እንትን ማድረጉ ያው ትንሽ አነጋጋሪም ስለሆነ ሚዲያዎች ሽፋን ስለሰጡ ስለነበረ አይ ኬንያ አየር መንገድ በዚህ ደረጃ እውነት አሳስቦት ነው የሚል ሀሳብም ስለቀረበ ምኑ ሊቀርበት በሚል ነውና በዚህ ደረጃ ጩኸቱ የኬንያ አየር መንገድን ስራ
ለ branding ም የሚጨነቀውን ነገር ያሳያል።
የሚጨነቁበት አግባብ ስላለ ስራ ቁም ያለሁ ብሏል። የመጨረሻው ጉዳያችን የሚሆነው ምናልባትም የጎዳና ላይ ትርኢት አሳይ ፍየል የማህበራዊ ሚዲያ ቀልብ ስለሳበው ፍየል ነው። ጎዳና ላይ በቃ ተገደው በተለያየ ምክንያት የወጡ ወገኖች ወይም ሰዎች ጎዳና ላይ ካገኙት ጋር ይላመዳሉ፣ ይዋደዳሉ። በተለይ ውሾች ብዙ ጊዜ ስናይ አብረው የነሱ በቃ ሁለመናቸው ሆነው እናገኛቸዋለን። በቃ የሆነ በሄዱበት አብረው ይከተላሉ፣ እንትን ያደርጋሉ እና ራሱ የጎዳና ላይ ያሉ ወገኖች ለእንስሳቶቹ የሚሰጡት ፍቅር እና ማህበራዊ ትስስር ገጾች ላይም እንደዚህ ያየው ለማዳ የሆነ ፍየል እንደዚሁ ጎዳና ላይ ካለ አባት ጋር ተላምዶ ያሳየው የነበረውን ትርኢት ነው እና እንዲህ ማህበራዊ ትስስር ገጽ ላይ ሰፊ ቁጥር ተመልካች ያለው ስለሆነ ነው በነገራችን ላይ ያወጣሁት እና ፈታ ያለ ስፖርታዊ እንቅስቃሴ ወጣ ያለ ምንም እንትን
በሄዱበት ሂደው በዋሉበት ውለው በጣም ጠባብ
የሆነ እንጨት ነገር ነው። እዛ እንጨት ላይ አራት እግሮቹን ማቆላልፎ ይቆማል እና እንዲህም አለ ማለት እኛን ስለ ውሻ አነሳን እንጂ ያው ሰርከስ ነው የሚሰራ
ሰርከስ በለው
በቀላሉ እና ይሄ እንግዲህ ከመላመድ ከመሰልጠን የመጣ አንዱ ጉዳይም ስለሆነ ነው። ይሄ ቁም ነገር የምንጨብጥበት ሳይሆን ግን እንዲህም አለ የሚለውን በቃ ዝም ብለን እንደ መውጫ እንድንጠቀምበት ስለፈለግን ነውና ግን
ያዝናናናል። አንዳንዱ ፍየል ይዞ እየጎተቱ ለመሄድ ያስቸግራል። እንዲህ አይነቱ ደግሞ
አሁን እየቀጣጠለ እየቀጣጠለ ነው የሚያሳየው። ፍየሉ በሚገባ ሰውየው ጋር ተናቦ አዎ ሰዎች ከበው ብዙ ጊዜ እንደኛ ሀገር ታዳጊ በሆኑ ሀገራት ከበው ይሄ ሩቅ ምስራቅ አካባቢ እንደ ህንድ አካባቢ ኔፓል አካባቢ ይመስላል ምስሉ።
አንድ የገቢ ምንጭም ይሆናል። ይህንን ትርኢት ለሚያሳየው
ግን ይኸው እየቀጣጠለ ነው የሚያየው። ፈተናዎችን ሁሉ ፍየሉ እየተወጣ ነው የሚያሳየውና እኛ ሰዎች ሰርከስ ሲሰሩ አንዳንድ ጊዜ እንደነቃለን አይደለ? እንስሳትም በዚህ ደረጃ ላይ ሰልጥነው እንዲህ አይነትም ነገር ያሳያሉ። እንዲህም ነገር አለናና ዋናው አእምሮ ማሰልጠን ነው፣ ድግግሞች ነው። አንድን ነገር ለመለማመድ ባደረግነው ጥረት እንስሳትንም ባህሪንም መግራት እንችላለን፣ ማሰልጠን እንችላለን። በዚህም ደረጃ ወደምንፈልገው ቅርጽ ማምጣት እንችላለን። ይሄን ካደረግን የሰው ልጅን እስከዚህ በላይ ማድረግ አንችልም ወይ የሚለውን ሀሳብ እግረ መንገድ ምናልባትም የሚሰጥ ነውና ዝም ብለን ማህበራዊ ትስስር ገጽ ላይ ስላገኘ ነው የመራረጥናቸው ጉዳዮች ናቸው። ለዛሬ ከያዝናቸው ጉዳዮች እንግዲህ ለተመልካቾቻችን ይሆናሉ ያልናቸው ይህን ይመስላሉ።
እጅግ አድርገን እናመሰግናለን።
እናመሰግናለን ሰይድ።
አመሰግናለሁ።
መልካም ቀን።
መልካም ቀን ለሁላችን።
መልካም።